የክቴን ያላየ ኬቲን ያመሰግናል። ዙበይዳ ከሚለው መጽሐፍ የተወሰደ። ደራሲ አሌክስ አብርሃም፣ ተራኪ ታምራት ሙሉጌታ። የክቴን ያላየ ኬቲን ያመሰግናል። አና ፍራንክ የተባለች ሙጥቅላ የአይሁድ ታዳጊ በዘመነ ናዚ ኮርኒስ ውስጥ ተደብቃ ጻፈችው የተባለ የግል ማስታወሻ፣ የማስታወሻውም ስም ኬቲ ነው። በመጽሐፍ ተጠርዞ አነበብኩና ዓለም የተንጫጫው ለዚህ ነው እንዴ? የአያቴን ማስታወሻ ቢያዩ ምን ሊሉ ነው ብዬ ተገረምኩኝ። የአያቴ ማስታወሻ ደብተር የተገኘው በአንድ ዕድሜ ጠገብ ጎተራ ውስጥ ነው። ጎተራ ለማታውቁ አንዳንድ የከተማ ልጆች ጎተራ ማለት የገጠር ፍሪጅ ማለት ነው። ውስጡ እህል ይቀመጥበታል። ከሳጠራ ተሰርቶ ዙሪያውን በጭቃ ወይም በእበት ስለሚለሰን ውስጡ የሚቀመጠው እህል በሙቀት ሳይበላሽ ረዥም ጊዜ ይቆያል። አንዳንዴ መሬት ተቆፍሮ ጉድጓዱ እንደ ጎተራ ሊያገለግል ይችላል። እንግዲህ ጎተራው መጠኑ እንደ ባለቤቱ ሀብትና ፍላጎት ይወሰናል። እና አያቴ በድሮ ጊዜ ከአንድ አምባገነን የመንደር አስተዳዳሪ ጋር የከረረ ጸብ ውስጥ በመግባቱ እዚህ ጎተራ ውስጥ 40 ቀንና አንድ ሌሊት አሳልፏል። ሌሊት ሌሊት ከጎተራው ወጥቶ ጫካ ይገባና ሳይነጋ ወደ ጎተራው ይመለሳል። ታዲያ በዘመኑ የነበረውን የየቀንና የየሌሊት ውሎውን ከብራና በተዘጋጀች ግሩም ማስታወሻ ደብተሩ ላይ ከቅጠላቅጠልና ከክሰል በተቀመመ ቀለም ያሰፍር ነበረ። የማስታወሻዋን ስም የክቴ ብሎ ነበር የሚጠራት። እንግዲህ ከዚህ ማስታወሻ ብራናው ላይ ያገኘሁት አንድ ከመቆየት ብዛት ተረት የሆነ እውነትን እነግራችኋለሁ። ማክሰኞ ከቀኑ 9 ሰዓት። ወዳጄ ክቴ፣ ዛሬ ጉድ ሆኜልሽ ነበረ። ይሄ የጎተራው ቅንቅን ምናምንቴ ሰውነቴን ሲያሳክከኝ ቀስ ብዬ ከጎተራዬ ወጣሁና በጠራራ ፀሐይ ወደ ወንዝ በረርኩ። ማንም ሰው የሌለበት ጅረት መርጬ ልብሴን ሳንቸፈችፍ አንድ የተራበ ጅብ ከኔ ከፍ ብሎ መቆሙን አየሁኝ። ይኸውልሽ የክቴ፣ በጠራራ ፀሐይ ሰው ነፃነት አጥቶ በየጎተራው ሲታጀል መንደሩን ጅብ ይፈነጭበታል። ድንገት ከወደ ላይ አንዲት አህያ ሰበር ሰካ እያለች መጣች። ፍርጥም ያለች እንኳን ለጅብ ለሰው የምታስጎመጅ አህያ አውቃታለሁ። የአቶ አስፋው አህያ ናት። ድንገት የሆነ ገርገጭ የሚል ነገር ሰምቼ ብዞር በአካባቢው ምንም ነገር የለም። ለካስ ጅቡ ምራቁን ሲውጥ የጉሮሮ ድምፅ ነው። አህያዋ ከወፍጮ ቤት እንደመጣች ታስታውቃለች። አካላቷ ሁሉ ዱቄት ለብሷል። ከእኔ ትንሽ ዝቅ ብላ ውሃውን በጉጉት ምጥጥ ታደርገው ጀመረ። ጅቡ ከበላዬ፣ ነፃነት ያጣሁት እኔ ከመሃል፣ አህያዋ ከበታች። ሕይወት እንዲህ ያለ ምድጃ ላይ ይጥድሻል አንዳንዴ። ጅቡ ያጉረመርም ጀመረ። ምን እዚህ ከየትም እየመጡ ያደፈራርሱብናል አለልሻ። እኔ ደግሞ ልብሴን የማንቸፈችፍበት እንዶድ ሽቅብ መሄድ ጀመረ እንዴ ብዬ፣ አያጅቦ ወይ ዝቅ ልበል እንዴ ካደፈረስኩብህ አልኩት። ኦረ አንተ ምን አደረግ? አንተማ የኛው ነህ ወዳጄ ብሎኝ ረፍ። ይታይሽ ክቴ፣ ተራሽ እስኪደርስ ጅብም የኛ ይልሻል። በፍርሃት ቀን ተደብቀሽ ሌሊት ስትወጪ ለሌሊት ፈጥሯቸው ቀን ያወጣቸው ሁሉ እንደኛ ሆነች ይሉሻል። ይንቆራጠጥ ጀመረ ጅቡ። ዱቄታም አለ። የሚመልስ ሲያጣ ድምፁን ከመጀመሪያው ከፍ አድርጎ አመዳሙላ፣ የማንም ወዛደር ኩሊ እዚህ እየመጣ ውሃችንን ይጨልጣል። አሁንማ ጅረቱን ሁሉ ሊያደርቁት እኮ ነው አለና ጎፈላ። አህያ እንዳልሰማች ዝም ብላ ውሃውን ትጠጣለች። ጆሮዋን አቁማ በቆራጣ የጅቡን እንቅስቃሴ እየተቆጣጠረች፣ ደንቆሮ ሁሉ፣ ለስሙ ሐውልት የሚያክል ጆሮ ያውም ሁለት ሰጥቷቸዋል እንጂ አይሰሙም እኮ ብሎ ከት ብሎ ሳቀ። አህያ አሁንም አልመለሰችለትም። ዝም ብላ ውሃዋን ትጠጣለች። ይህን ሁሉ ውሃ የምትጠጣው እንዲያው ፈርታ ይሆናል እንጂ ፈልጋ አይመስለኝም። ጅቡ ትንሽ አንገቱን ሰገግ አደረገና ከነ ዱቄታቸው እየመጡ ወንዛችንን ቦሃቅ አስመሰሉት አለ። አህያ የተበሳጨች ትመስላለች። እንደምንም ራሷን ተቆጣጥራ ዝም አለች። አያጅቦ ግን በጎላ ድምፅ ከዛሬ ጀምሮ እዚች ወንዝ አካባቢ አንድም አመዳም ጆሯም ዱቄታም ደንቆሮ አህያ ሁሉ ይደርሳትና ውርድ ከራሴ አለ። ማለት ብቻ ሳይሆን ፈንጠር ብሎ አህያዋ የመጣችበትን መንገድ ዘግቶ ቆመ። አህያዋ እንዳለቀላት አወቀች። ስለዚህ ዘና ብላ ጅብን እያየች
መብላት ሲፈልጉ አዋጅ ያበዛሉ አለች። አሁን ጅቦ ገጠመው።
የማንም አመዳም አህያ አዋጃችንን ያናንቃል። ወይ ጊዜ መታገሳችን አስናቀን አለ ፉከራ በሚመስል ድምፁ መንገዷን የባሰ እየዘጋ።
ኤዲያ አዋጁ ቀርቶብን የማንም ግማታም ጥምብ አንሳ ወንዛችንን ባላቆሸሸብን
አለች አህያ በሚገርም ድፍረት። አህያዋ ጅብ መሰለችኝና ቀጥ ብዬ ሳያት ያው አህያ ናት። ታዲያ ይህ ድፍረት ከየት መጣ? ጅቡ ወደ እኔ እየተመለከተ ልብ አድርግ አዋጃችንን ስታጣጥል አለኝ። እረ የጅቦች ትዕግስት በዛ አልኩ። ምን አባቴ ላድርግ?
ኤዲያ እባክህ የአንተ አዋጅ መጀመሪያ ለዚህ ወሰን አልባ ሆድ ገደብ አበጅለት። ለእኛ አዋጅ ከማዝነብ ደግሞ እንመጣለን። ወንዛችንን የማንም አነፍናፊ ጅብ አይከለክለንም
አለች። ይሄ አዋጃችንን በጉልበት ከመናድ አይተናነስም አለና ጅቡ አፈጠጠባት። አህያ ኮራ ብላ ወደ ጅቡ ሄደችና
አሳልፈኝ፣
አለችው። አለቀላት ብዬ ሲቦጫጭቃት ለማየት በፍርሃት ስሸማቀቅ ጅቡ መንገዱን በጸባይ ለቀቀላትና
እኛ ማንም ተራ አህያ ተናገረን ብለን መንገድ አንዘጋም
አለ። ጅቡ እንዴት ነው የተለወጠው ብዬ ገረመኝ። አህያ ራሷ ባለማመን ዞር ብላ እያየች ሄደች። በእፎይታ ተነፈስኩኝ። ጅቡ እንዲህ አለኝ።
ይገርመሃል፣ እኛ ጅቦችን ብዙ እንስሳት ካለ ስማችን ስም ይሰጡናል። ሆዳም፣ ራስ ወዳድ፣ ጨካኝ አድርገው ስለሚስሉን ሌላው ቀርቦ ሳያየን ሲያብጠለጥለን ይኖራል
አለ እዝን ብሎ። ኧረ ተገቢ አይደለም። አሁንም እንኳን ምን ያህል ታጋሽ እንደሆን ካስመሰከርክ እኮ አልኩት ከልቤ በሆነ አድናቆት። ስንጨዋወት ቆይተን እኔም ልብሴ ሲደርቅ ወደ ጎተራዬ ተመለስኩኝ። ከሌሊቱ 9 ሰዓት የክቴ የክቴ አሁን ሌሊት ነው። ሰበር ዜና። ጎተራዬ ውስጥ ሆኜ መንደርተኛው ሲንጫጫ ሰማው።
የአቶ አስፋውን አህያ ከጋጧ ጎትቶ ጅብ ወሰዳት
እያሉ። ደራሲ አሌክስ አብርሃም፣ ተራኪ ታምራት ሙሉጌታ።